ኢትዮጵያን ወክለህ ኮክ ስቱዲዮ ከአፍሪካ superstar ኦች ጋር ራስን ስታገኘው ምን አልክ?
ያው ትንሽ እንደ ማንቀጥቀጥ ያደርጋል።
ምኑ?
ያው አለ አይደል፣ ከባድ ነው ማለት እኔ ደግሞ አስቤው አላቅም። እዛ ደስታው አለ። አንዳንዴ ደግሞ አይ ስለቻልኩ ነው፣ ስላረኩ፣ ስለተገባኝ ነው ይሄ ቦታ ደግሞ ብለህ ታስባለህ እና የተለያየ ስሜት ነው የሚሰማህና ግን ሀገርን ስትወክል የሚሰማው ደስታ ስለዚህ በእውነት ደስ ይላል።
እዛ ጋር አስጌ ቁጭ ያለው ኢትዮጵያን ወክሎ ነው።
በጣም ነው ክብር የሚሰማው። በቃ ማለት አንዳንዴ ሙያህንም እንደ አዲስ ትኩረት ትሰጠዋለህ፣ ፈጣሪንም ታመሰግናለህ።
ለማንም ያልተናገርከው ምን ገጠመኝ አለ እዛ ኮክ ስቱዲዮ ውስጥ እያለ?
ማለት አንዳንዴ አታምንም ማለት በቃ ትናንት የነበርክበትን ታስብና አሁን ዛሬ ላይ ያለህበትን ቦታ ስታስብ ለማመን ይከብድና ይሄ እኔ ሌላ ሰው ነኝ እንደ ይላል።
ህልም ነው?
በመሀል ሌላ ሰው ነኝ
አሃ፣
ምናምን ትላለህ። ግን ሰው ሲያይ ደግሞ
ወዲያው ትመለስና አስጌ ትላለህ ደግሞ። አዎ ትመለሳለህ። አዎ።
እንደሱ እሱን ስሜት አስታውሳለሁ እንጂ ሌላው ሁሉም ነገር አሪፍ ነበር። ያው
ከዛ ውጪ ኮክ ስቱዲዮ እዛ በነበረ ቆይታ በተለይ ምግብ ሲቀርብ ማባያ ባካችሁ እያልክ ሰው ስታስቸግር ነበር።
እኔ አንድ 2 ሳምንት ምናምን የ14 13 ቀን የቆየሁኝ፣ ልክ 2 ነው 3 ቀን ሲቀረኝ ነው መብላት የጀመርኩኝ ምግባቸው።
አሃ፣ ከበደ ለመሞከር።
እስከዛ አዎ መልመድ ትንሽ ማለት ማቃቸው ምግቦች አሉ፣ ግን ሌላ ነገር ያደርጉታል እነሱ።
አሃ፣
አድንጓሬ ያሳደገኝ ነው፣ ግን እዛ ሌላ ነገር ነው የሚሆነው። አድንጓሬ ነው፣ አዎ ሌላ ነገር ነው የሚያደርጉት።
አደንጓሬ ነው ግን ባህሪው ይለያያል።
ከምን ጋር እንደሚቀቅሉት አታውቅም። ድንች አውቃለሁ፣ ድንች ያሳደገኝ ነው።
ድንች friend ነው። እኔም አዎ።
እዛ ግን ሌላ ነገር ወይ ገንፎ ነው ታገኘዋለህ። እውነት ማለት ምንም አይነት ምግብ እኛ ከቀረበ ማባያ አለው።
ስለዚህ
እነሱ ጋር ግን ቀይ ወጥም ይቀርባል፣ ገንፎም ይቀርባል፣ ምንም ይቀርባል። ወጡን እያነሳ ትበላለህ እንጂ እንደኛ ዳቦ እንጀራ ምናምን የለውም።
እና አሁን እያልክ ያለ ወጥ ስጠጣ ነበር ነው
እየቀዳም አይ መምጫ አካባቢ ነው የጠጣሁት። ብዙ ቆይቼ እንጂ
ወጥ በብርጭቆ
በድስት
የለም፣ እንጀራም ዳቦም የለም።
ምንም በቃ እያነሱ መጠጣት ነው። እንጃ ምን እንደሚያደርጉት
ታዲያ እዚህ ከመጣ በኋላ አሁን በእንጀራ ወጥ አልከበደህም?
እንደውም ለማካካስ በደንብ ነው የበላሁት።
በደንብ ባዶ ደረቅ እንጀራ
እንዴ ታዲያ እውነት አንዳንድ እንጀራ ለብቻውን ትበላለህ እና
አይናፈቀኝና እዛ ባዶ ወጥ።
እዛ ወጥ ባዶውን የጠጣህበትን ለማካካስ ደረቅ እንጀራ ትበላለህ እዚህ።
Wow! እኔ በነገራችን ላይ በጣም የምልህ ትላንት የነበርክበት ነው። ይሄ ለብዙዎች እንደውም ያነቃቃል ብዬ አስባለሁ። የሰው ልጅ ትንሽ ቦታ ላይ ወይም ደግሞ ትንሽ የሚባል ቦታ ላይ ለዚህ ብቻ ነው የተፈጠርኩት ብሎ ማሰብ የለበትም። ከሰራ ከተንቀሳቀሰ ግን እንደ አስጌ ትልቅ ደረጃ ላይ መድረስ ይቻላል። እኔ እንደውም በኮክ ስቱዲዮ ብቻ አልወስንህም አንተን፣ ገና ትሄዳለህ ብዬ አስባለሁ። በተለይ ከእሷ ጋር ማይላንድ አንድ ላይ ሆናችሁ የምትሄዱ ብዙ ቦታ የምትሄዱ ይመስለኛል። አስጌ አገባህ እንዴ? አገባህ?
ጎል ነው።
የለም። አሁን እኮ ዝነኛ ነህ።
አዎ
ወላይታ አካባቢ በጣም ይታበድልሃል። ቤት ማዘርጋ የሚመጡ ብዙ ቆነጃጅቶች አሉ ሲባል ሰምቻለሁ።
አዎ፣ በእውነት እግዚአብሔር ይስጣቸው።
የፍቅር ጓደኛ የለ?
እኔ የለኝም።
ምን ነው?
አይ ያው አሁን ብዙ እያጋጠመኝ ያለው ነገር ማለት ይሄ በፌስቡክም እነዚህ በ social media ዎች ስልክም ደውለህም ወይ ተደውሎልህም ታወራለህ። አንዳንዴ ቁም ነገር ማውራት ፈልገህ እንደዚህ አይነት ነገር ፈልጋለሁ እናንተን ሚል ሰው
እናንተን አምኖ ማን ያገባል?
እንደዛ ሚል ሴት ያጋጥመኛል። ሁላችንም በቃ አርቲስት ታዋቂ የሆነ አርቲስት ሁሉ ፍቅረኛ ያለው አድርጎ ነው በብዛት የሚያስቡት ሴቶች።
ተይዘዋል ብሎ የማሰብ ነው።
አዎ እንደዛ እንዴት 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 ለምን አተ ምናምን ነው የሚሉት።
አይ ከደህ ነው።
አንተ በቃ በመሀል ባዶህን ቀረ ማለት ነው።
ያው
አይ እንደዚህ እዚህ ቦታ ላይ ግን መናገሩ ይጠቅምሃል ብዬ አስባለሁ።
አይ ትንሽ ቆያለሁ።
ለነገሩ አሁን አልበምህን ጨርስ።
ትንሽ
እኔ ግን በጣም ፈገግታ ብዙ ጊዜ ታበዛለህና አልቅሰህ ታውቃለህ? ስታለቅስስ ትስቃለህ? እኔ ግን እንደዚህ ይመስለኛል። ዝም ብዬ ያንተን ለቅሶ ሳስበው ከለቅሶ ሰው እስኪ አልቅስ እስኪ።
አስጌን እያለቀሰ አየሁት። አስጌን እያለቀሰ አየሁት።
አንዳንድ ሰው አለ እኮ ምንም የማያምር ማለት ያው ባህሪ ነው። እኔ አስጌ ሲባል መጀመሪያ የሚመጣው ሳቅህ ነው፣ ፈገግታ ነው። ፈገግታ
እኔ በልጅነቴ ባክኖብኛል መሰለኝ።
ምን
አልሳኩም ይሆን?
አሁን እያጣጣኸው ነው፣ እንደ ኬንያው እንጀራ ማለት ነው አይደል?
እስኪ እንጃ። እንጃ ማለት ያው ለመሳቅ ወይም ደስተኛ ለመሆን ምክንያት አልፈልግም።
በቃ
በተገኘው አጋጣሚ ያው ደስተኛ ለመሆን እሞክራለሁ።
ደስታ እኮ ጥሩ ነው አይደል?
እግዚአብሔር ይመስገን።
ለምን ትከፋለህ?
በእውነት ማንን ደስ ይበለው።
መሳቅ ነው።
አዎ።
አይ በአንድ ዘፈን ብቻ ታቆማላችሁ ጸጊ ወይንስ ትቀጥላላችሁ? ጥምረታችሁ ደስ ይላል። አንተ አሁን ምን ያስቃል? ምን ያስቃል?
እንዴት እንዳየችኝ አላየህም። ማለት
አስተያየቷን ያሳቀ እንቀጥል ነው።
እንግዲህ ፕሮዲውሰሩ እንትና ነው፣ ጊልዶ ነው እና እሱ ወሳኝነት አለው።
ጊልዶ ነው። ቀጥሉ ካለን እንቀጥላለን ነው።
እንቀጥላለን።
አሁን አልበምሽ አልቋል?
አልበሜ በጣም በጥሩ ሁኔታ እየሄደ ነው ያለው። አሁን እንደውም ጊልዶንም አበጋዝ ምናምን ተሳትፈውበታል። More አሳድገነዋል ማለት ነው።
Wow።